እንደማያስተባብሏቸው እውነተኛ እንደሚሏቸው ብዙ አምሲላዎችን አይተናል። يقول المؤلف رحمه الله هكذا كان حال أعدائه صلى الله عليه وسلم የጠላቶቻቸው ጸባይ እንዳሳለፍነው እንደሰማችሁት ነበር ይላል። እንዳያስተባብሩ እነ ኡበይ ብኑ ኸለፍ፣ እነ ዑትባ፣ አቡ ለሀብ ሌሎችም ረሱሉን ዓለይሂ ሰላቱ ወሰላም የሚነግሯቸው በደንብ እውነት እንደሆነ አረጋግጠው ያውቁ ነበር ይላል። አማ አስሓቡሁ ወሩፈቃኡሁ የረሱሉ ዓለይሂ ሰላቱ ወሰላም ባልደረቦችና ጓደኞቻቸው ፈቀድ ሐለ ሚንሁም መሐለ ሩሒ ወነፍስ ረሱሉ ዓለይሂ ሰላቱ ወሰላም ሶሓቦችና ጓደኞቻቸው ዘንዳ ልክ እንደ ህይወትና እንደ ነፍስ ነበሩ። ረሱሉ ዓለይሂ ሰላቱ ወሰላም ሐለ ሰፍረዋል ማለት ነው። ወሸገለ ሚንሁም መካነ አልቀልቢ ወልዐይን ረሱሉ ዓለይሂ ሰላቱ ወሰላም የአይንና የቀልብን ቦታ አሸግለዋል ይላል። ፈካነ አልሑቡ ሳዲቁ እውነተኛ የሆነው ውደታ ነበር ይላል። የንደፊዑ ኢለይሂ ወደ ረሱሉ ዓለይሂ ሰላቱ ወሰላም እንዲፋዕ የሚያደርግ ነበር። እንዲፋዕ አልማኢ ኢለል ሑዱር ልክ ውሃ ከላይ ከከፍታ ቦታ ወደ ታች እንደሚወርድ ሁሉ የረሱሉን መሐባ ዓለይሂ ሰላቱ ወሰላም ለሰሃቦች ልክ እንደዛ ነበር ፈጥኖ የሚደርሰው ወደ ሰሃቦች ማለት ነው። ወካነት النفوس ተንጀዚቡ ኢለይሂ እንጂዛብ አልሐዲድ ኢለል መግናጢስ ነፍሶች ደግሞ ወደ ረሱሉ ዓለይሂ ሰላቱ ወሰላም ይሳቡ ነበር ልክ ብረት ወደ ማግኔት እንደሚሳብ። መግናጢስ ማለት ማግኔት ማለት ነው። ሐዲድ ማለት ብረት። እዛ አካባቢ እንግዲህ የሆነ ብረት ነገር ከወደቀ ማግኔት ስታመጣ ፈልጎ ያመጣዋል ይይዘዋል ማለት ነው። ልክ እንደዛ የረሱሉ ዓለይሂ ሰላቱ ወሰላም ውደታ ወደ ሰሃቦች ቀልብ እንደዛ ነበር የሚመጣው ይላል። ከዛ ሽዕር ሲያመጣ ፈሱረቱሁ ሀዩላ ኩል ጅስሚ ወመግናጢሱ አፍኢደት ሪጃል ያው ያለውን የሚያጠናክር ሽዕር ማለት ነው። የረሱሉ ዓለይሂ ሰላቱ ወሰላም ሱራ ለጅስም ሁላ ማዳናት ሙስሊም የሆነ ሰው እሳቸውን በሙሉ ሙስሊሞች በሙሉ ይወዳቸዋል ነው። ወመግናጢሱ አፍኢደት ሪጃል ማለት የወንዶች ቀልብ ማግኔት ነው። የረሱሉ ዓለይሂ ሰላቱ ወሰላም ሱራ ሁሉንም ይማርካል ሙስሊሞችን ሁላ ማለታቸው። ወካነ ሚን አሰሪ الحب والተፋኒ ሰሃቦች ከመውደዳቸው ፋናና እሳቸውን በመውደድ በጣም ተፋኒ ከማድረጋቸው ፋና አነሁም ካኑ ነበሩ ሰሃቦች ላ የርደውነ አን ተንደቀ አዕናቁሁም ወላ ዩኽደሸ ለሁ ዙፍሩን አው ዩሻከ ሸውካ እነሱ ከመሐባቸው የተነሳ ይሄ ጭንቅላታቸው ወይም አንገታቸው ተቆርጦ ረሱሉን ግን ዓለይሂ ሰላቱ ወሰላም ጥፍራቸው እንኳን ችግር እንዲከሰትበት አይፈልጉም ነበር። ጥፍራቸው እንዲቆስል ወይም እሾህ እንዲወጋቸው አይፈልጉም ነበር። ረሱሉን ዓለይሂ ሰላቱ ወሰላም እሾህ በሚወጋበታቸው ፈንታና ወይም ጥፍራቸውን ችግር ከሚያጋጥመው እነሱ ቢሞቱ ይመርጡ ነበር። ወደፊት ይመጣል ኢንሻአላህ። ቅሷት ኹበይብ ብኑ ዓዲ ሰልብ ሲያደርግ ኩፋር ቁረይሽ ይዘውት ገለውታል። ከዛም በኋላ አንጠልጥለውታል አስክሬን። ከመጠልጠሉ በፊትና ከመገደሉ በፊት ጠየቀው አቡ ሱፊያን። በዛ ሰዓት አቡ ሱፊያን አልሰለመም ነበር። አንተ አሁን ቤተሰብህ ጋር ደህና ሆነህ አንተ አለህበት ቦታ ሙሐመድ ቢሆን ትወዳለህ? እንደዛ መሆን ቀርቶ እኔ ቤተሰቦቼ ጋር ሆኜ ሙሐመድን እሾክ እንዲወጋው አልፈልግም ይላል። ስለዚህ እንደዚህ ነበር ረሱሉን ዓለይሂ ሰላቱ ወሰላም ያለው ውደታቸው ይላል። ከዛ ሚሳል ሲያመጣ ውጢአ አቡበክር ብኑ አቢ ቁሓፈተ የውመን ቢመካ አቡበክር አስሲዲቅ ረዲየላሁ ዐንሁ ከዕለታት አንድ ቀን መካ እያሉ የሆኑ ካፊሮች ረጋገጧቸው ይላል። ወضرب ضربا شديدا በጣም የበረታን ምት ተመቱ። ደና ሚንሁ ዑትበቱ ብኑ ረቢዓ የተሰኘ ካፊር ወደ አቡበክር ቀረበና ፈጀዐለ የድሪቡሁ ቢናዕለይን መክሱፈይን በተሰፉ ጫማዎች ይመታቸው ጀመር። አቡበክርን ነው የሚለው። ወዩሐሪፉሁማ ሊወጅሂ ሌላውን ቦታ መምታት አልበቃው ብሎ ወደፊታቸው እያቀረበ ይመታቸው ነበር አቡበክርን ይላል። ወነዛ ዐላ በጥን አቢ በክር እዛ አቡበክር በጥን ላይ እሱ ዘሎ እዛ ላይ ጋለበ ማለት ነው። ነዛ ማለት ሐታ ማ ዩዕረፉ ወጅሁሁ ሚን አንፊ አቡበክር በጣም ከመቆሳሰላቸው የተነሳ አፍንጫቸው ያለበት ከፊታቸው እስከማይለይ ድረስ ይላል። ወሐመለት በኑ ተይሚን አባ በክሪን ፊ ተውቢን ሐታ አድኸሉሁ መንዚላ በጣም ሙቷል ብለው በኑ ተይም የእሳቸው ቀቢላ ናቸው። አቡበክር ተይሚ ናቸው ብለናል። እሳቸው መጡና ሲሰሙ ቀቢላዎቻቸው በጨርቅ ጠቅልለው ቤታቸው ይዘዋቸው ሄዱ ይላል። ولا يشكون في موته ይድናል ብለው አያስቡም ነበር፣ እንደሚሞት አይጠራጠሩም ነበር ይዘው ሲወስዷቸው ነው የሚለው። فتكلم آخر النهار ለዛ ሆነው ውለው መጨረሻ ቀኑ ሲያልቅ ፀሐይ ሊገባ አካባቢ መናገር ቻሉና ትንሽ ድምፅ አሰሙ ይላል። ጀማዓ ሲናገሩ ምንድን ነበር ያሉት? ቤተሰብ አልጠየቁም፣ ልጅ አልጠየቁም፣ ይሄ አደጋ ደርሶብኛል ብለው ምንም ያሰቡት ነገር የላቸውም። አወል መራ ምን አሉ? መጀመሪያ ሲናገሩ ፈቃለ ማ ፈዐለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ረሱሉ ዐለይሂ ሰላቱ ወሰላም እንደናቸው ምን ሰርተዋል፣ በሰላም ነው ወይ ያሉት ብለው እዛ ጣረሞት ላይ ደርሰው እያለ ስለ ረሱሉ ነበር አቡበክር ረዲየላሁ ዐንሁ የሚያስቡት ይላል። ፈመሱ ሚንሁ ቢአልሲነቲሂም ወዐዘሉ፣ አንተ እየሞትክ እያለ አሁን ሙሐመድን ረሱሉን ዐለይሂ ሰላቱ ወሰላም ትጠይቃለህ በማለት በምላሳቸው እሳቸውን ነኳቸው ማለት ሰደቧቸው፣ ወቀሷቸው። እንዳይመቷቸው ተመተው ጨርሰው ሊሞቱ አካባቢ ነው። ያም ሆኖ ግን በምላሳቸው ወቀሷቸው አቡ በክር ለራስህ አታስብም ወይ ነው። ثم قاموا ከዛ ተነሱና ወቃሉ ሊኡሚሂ ኡም الخيር አቡበክር እናት ኡም الخيር ትባል ነበር ለሷ እንዲህ አሏት፣ انظري أن تطعميه شيئا أو تسقيه إياه፣ እንግዲህ የሚቀመስ ነገር ካለሽ የሚጠጣ ነገር ካለሽ ፈላልጊና እንዳይሞት ይልቅ እሱን የሆነ ነገር አቅርቢለት ነው የሚሏት። እሱ የሚለውን ታዩና ለእሱ የሚበጀውን ነገር አድርጊለት ይላሉ። ፈለማ ኸለት ቢሂ ብቻዋን የሆነ ጊዜ ኡሙል ኸይር ኸለት ማለት እሷና አቡበክር ብቻ የሆኑ ጊዜ አለሐት ዐለይሂ በጣም ኢልሓህ አረገች፣ ብላ ነው ብላ ጠጣ እያለች በጣም አስጨነቀቻቸው። ወሁወ የቁል ወጀዐለ የቁሉ ማ ፈዐለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ሌላውን ሁሉ ትተው ረሱሉ እንዴት ናቸው? ምንድነው የሰሩት? እሳቸው ምን ሆነዋል? በደህና ናቸው ወይ እያሉ መጠየቅ ያዙ ይላል። ፈቃለት ወላሂ ላ ዒልመ ሊ ቢሳሒቢ ካፊራ ይሄ ያንተን ጓደኛ እኔ የማውቀው ነገር የለኝም፣ በሰላም ይሁን ችግር ያጋጥመው ስለሱ የማውቀው ነገር የለኝም አለች እናቲቱ። فقال اذهبي إلى أم جميل بنت الخطاب فاسأليها عنه። ኡሙ ጀሚል ሰልማለች በዛ ሰዓት፣ እሷ ዘንድ ሂጂና እስኪ ስለ መሐመድ ጠይቂያት አንቺ ካላወቅሽ ጠይቀሽልኝ ነይ ነው የሚሏት እናታቸው። فخرجت حتى جاءت أم جميل فقالت ወጣችና ከቤት ኡሙ ጀሚል ዘንድ እስከምትደርስ ድረስ ወጣችና ለኡሙ ጀሚል እንዲህ አለቻት፣ إن أبا بكر يسألك عن محمد بن عبد الله። እንግዲህ ረሱሉላህ ስላልሰለመች ማለት ነው። ታልጠየቅሽ ብሎ ሙጭኝ ብሎ እየጠየቀኝ አስቸግሮ ነው የመጣሁት፣ መሐመድ ብን አብድላህ በምን አይነት ጸባይ ነው ያለው እያለ አቡበክር ይጠይቅሻል ነው የምትላት ለኡሙ ጀሚል። እሷም እንግዲህ መስተዳፎች ስለነበሩ በዛ ሰዓት ችግር ስለሚደርስባት የሆነ ነገር ልትል ነው ኡሙ ጀሚል። قالت ما أعرف أبا بكر ولا محمد بن عبد الله፣ ምንድን ነው የምታወሪው ነው የምትለው። እኔ አቡበክርን አላውቅልሽ መሐመድ ብን አብዱላህን አላውቅልሽ፣ እኔ የማላውቀው ነገር ምንድን ርዕስ ይዘሽ ነው የምታወሪኝ ነው። እሷ ሙስሊም ናት፣ ሙስሊመቱን هي ግን ለካፊር ላለ ማለት ነው፣ እንዳትጋለጥ ማለት ነው። وإن كنت تحبين أن أذهب معك إلى ابنك ذهبت፣ ልጅሽ ተደብድቧል ጣረሞት ላይ ነው ያለው ሲባል ሰምቻለሁ። ላይልሽ ከፈለኩ አብሬ አንቺ ጋር ሄጄ አይልሽ ልጠይቅልሽ ልክ እሷ ምክንያቱም ብዙ አቡበክር ዘንድ ሄዳ የምታወራው ምስጢር አለ አላውቅም። እሱንም መሐመድ ኢብኑ አብድላህን ማላውቅ ልጅሽ ታሟል አደጋ ደርሶበታል ሲባል ሰምቻለሁ፣ ላየው ከፈለግሽ ውሰጅኝና ለየው ነው የምትለው። ቃለት ነዓም፣ አዎ እሺ እንሂድ ነው ኡሙል ኸይር። ፈመضت معها ኡሙ ጀሚል ኡሙል ኸይር ጋር አብራት ሄደች። ሐታ ወጀደት አባ በክርን ሰሪዓን ደኒፈን ተኝተዋል። ሰሪዕ ማለት ወድቀው አየቻቸው አገኘቻቸው። ደኒፈን ማለት ህመም የጠናባቸው ሆኖ ደኒፍ ማለት ህመም የጠናበት من الأضداد ነው ይባላል። የተሻለውም ህመም የጠናበትም ደኒፍ ይባላል። ፈደነት ኡሙ ጀሚል ወአዕለነት ቢሰያህ ካፊር ናት እንግዲህ ሞተብኝ ብላ ወደ አቡበክር ቀረበችና መጮህ ጀመረች። ካፊሮች እንግዲህ እንደዛ ናቸው። አፈር ራሳቸው ላይ እየነሰነሱ መጮህ ነው። ፈደነት እሷ አይደለችም ኡሙ ጀሚል ማለት ይችኛይቱ ሙስሊሟ ማለት ነው። ኡሙ ጀሚል ቢንቱ አልኸጣብ وأعلنت بالصياح ተጮኸ እንግዲህ وقالت والله إن قوما نالوا هذا منك لأهل فسق وكفر። ይህን አይነት ስራ አንተ ላይ የፈጸሙ ሰዎች የአመፅና የኩፍር ባለቤቶች ናቸው፣ አላህን የማይፈሩ ናቸው አንተን ይሄን ያደረጉ ብላ አለቀሰች ኡሙ ጀሚል ቢንቱል ኸጣብ ረዲየላሁ ዐንሃ። طيب وإني لأرجو أن ينتقم الله لك منهم፣ እኔ ደግሞ ተስፋ አደርጋለሁ አላህ እኒህን ሰዎች ለአንተ ሳይበቀልልህ አይቀርም ከነዚህ ሰዎች ነው። والله سبحانه وتعالى انتقم منهم يوم بدر። እንደዚህ ስትል قال فما فعل رسول الله صلى الله عليه وسلم ለኡሙ ጀሚል እሳቸው መሆኗን አይናቸውን ከፈት አድርገው አይተው ሲያውቋት ረሱሉ እንዴት ናቸው? ምንድነው በደህና ናቸው ወይ ወይስ ችግር ደርሶባቸዋል ወይ እንደኔ ነው የሚሏት ኡሙ ጀሚል። قالت هذه أمك تسمع፣ ኡሙል ኸይር እዛ ስለነበረ ረሱሉ ምን ጸባያቸውን የረሱሉ እናንተ ልነግርህ ብፈልግ እናትህ ትሰማለች። እናታቸው ምንድን ናት ብለናል ያሸባብ ካፊራ ስለሆነ። قال فلا شيء عليك منها፣ እናቴ ናት፣ ያው በእምነትም ብንለያይ ከሷ በኩል የምትፈሪው ነገር ምንም ሸይ የለብሽም ንገሪኝ አሏት ኡሙ ጀሚል። قالت سالم صالح፣ ረሱሉ عليه الصلاة والسلام በሰላም ነው ያሉት፣ በጥሩ ሁኔታ ነው ያሉት ብላ ለአቡበክር ተናገረች። فقال أين هو፣ አላመኑም ራሱ በሆነ ሳሊምም ነው ሳሊሕም ነው ስትላቸው የት ነው ያለው አሉ። ደህንነታቸውን ካረጋገጡ በኋላ قالت في دار بن الأرقم፣ እዛ እንግዲህ ሙኽተፊ ነበሩ ብለናል። على أصل الصف እዛ ነው ያሉት ሲባሉ قال فإن لله علي ألا أذوق طعاما ولا أشرب شرابا أو آتي رسول الله صلى الله عليه وسلم፣ እኔ በአላህ ላይ እሳላለሁ ነው ምግብ ላልቀምስ መጠጥም ላልቀምስ ረሱሉን عليه الصلاة والسلام እሳቸው ዘንድ እስካልደረስኩ ድረስ ምንም ምግብ አልቀምስም ውሃም አልቀምስም፣ እሳቸው ዘንድ መወሰድ አለብኝ ማየት አለብኝ አሉ። فأمهلتا ኡሙ ጀሚልና ኡሙል ኸይር ትንሽ አቆዩአቸው አቡበክር حتى إذا هدأت الرجل እግር ጸጥ ያለ ጊዜ ማለት ነው፣ ሲንቀሳቀስ ሰው ያነሰ የቀለለ ጊዜ፣ ወሰከነ الناس ሰዎች በየቤታቸው ሲረጉ خرجتا به እየደገፏቸው ይዘዋቸው መሃል አድርገው ወደ ረሱሉ عليه الصلاة والسلام ይዘዋቸው ወጡ። እናቱና ኡሙ ጀሚል يتكئ عليهما የተደገፈ ማለት ነው እሳቸውን ሁለታቸው ሴቶች حتى أدخلتاه على رسول الله صلى الله عليه وسلم ረሱሉ ዘንድ عليه الصلاة والسلام እስከሚያስገቡት ድረስ። ስለዚህ እንደዚህ ደረጃ ደርሰው ለራሳቸው ማሰብ ቀርተው ለረሱሉ عليه الصلاة والسلام ነበር የሚያስቡት። ስለዚህ ሰሃቦች በጣም ረሱሉን عليه الصلاة والسلام ይወዷቸው ነበረ። هكذا نحن نتأسى بهم إن شاء الله። ከዛ وسننقل نوادر الحب والتفاني في مواضع شتى من هذا الكتاب። አሁን በዚህ ብቻ አያልቅም፣ በየቦታው እንዴት እንደሚወዱ ሰሃቦች ረሱሉን عليه الصلاة والسلام እናመጣለን ወደፊት ይላል። ولا سيما ما وقع في يوم أحد፣ ኡሑድ ላይ እንግዲህ في غزوة أحد ላይ እዛ ላይ የሆነውን የተከሰተውን እዛ እናመጣለን ይላል። وما وقع من خبيب وأمثاله፣ ቅድም ያልኳችሁ ሰውዬ ኹበይብ ብኑ አዲ ይባላል። صلبته قريش وهو أول من سن ركعتين للمقتول። ሰውዬው يا جماعة ጥላት ይዞት ሊገደል ከሆነ ሁለት ረክዓ መስገድ ሱና። ኹበይብ ብኑ አዲ ኩፋር ቁረይሽ ይዘውት ሰልብ ሊያደርጉት ሲሉ دعوني أصلي ركعتين፣ ሁለት ረክዓ ልስገድ ለአላህ። እንግዲህ ሞት እየሄደ ስለሆነ ሰገደ ሁለት ረክዓና ፈርቶ ነው ብላችሁ ትላላችሁ እንጂ ያንን ባልፈራ ኑሮ ጥሩ አድርጌ አስረዝሜ ሰግድ ነበረ አለ። وهو أول من سن الركعتين للمقتول። طيب ይመጣል የሱም እሷ። ስለዚህ እንደ አይነት ሑብ ነበራቸው ሰሃቦች رضوان الله عليهم ለረሱሉ عليه الصلاة والسلام ይላል። ከዛ ያለንበት ርዕሱ عوامل الصبر والثبات በሚል ነበር። ሁለት አሳልፈናል። እንዲህ አይነት ስቃይ እየደረሰባቸው ትዕግስት ለማድረግና ጽናት ለማድረግ ያበቋቸው ነገሮች ምክንያቶች ምንድናቸው ለሚለው የመጀመሪያው ኢማን ቢላህ ነው ብለናል። ሁለተኛ قيادة تهوي إليها الأفئدة ብለናል። ሶስተኛ الشعور بالمسؤولية ኃላፊነትን መገንዘባቸው ነው እንደዚህ ጽናትና ሶብር የሰጣቸው ይላል። فكان الصحابة يشعرون شعورا تاما ሙሉ የሆነን መረዳት ይረዱ ነበር ይላል። ما على كواهل البشر من المسؤولية الفخمة الضخمة በሰዎች ላይ በእነሱ ላይ በትከሻቸው ላይ كواهل ማለት የካሂል ጀመር በትከሻቸው ላይ የተጣለውን አማና ከባድ መሆኑንና ትልቅ መሆኑን በደንብ ይረዱ ነበር ይላል። وأن هذه المسؤولية لا يمكن عنها الحياد ኃላፊነት ከሷ መዘንበልና والانحراف بحال ከሷ ማፈግፈግ መሸሽ በምንም ተአምር የማይመች መሆኑንም ይረዱ ነበር ይላል። فالعواقب التي تترتب على الفرار عن تحملها أشد وخامة እሷን ከመሸከም ቢያፈነግጡና ወደ ኋላ ቢሉ የሚመጣው መጨረሻው በጣም አስቀያሚ ነገር መሆኑን ስለሚያውቁ أكبر ضررا عما هم فيه من الاضطهاد እነሱ ላይ ከሚደርሰው ጫናና አዛብ የበረታ ሌላ ሙሲባ የሚመጣ መሆኑን ስለሚያውቁ شعورهم بالمسؤولية أعانهم على الصبر والثبات في دينهم ነው። وأن الخسارة التي تلحقهم وتلحق البشرية جمعاء بعد هذا الفرار لا يقاس بحال على المتاعب التي كانوا يواجهونها نتيجة هذا التحمل። እነሱ ከሚሸከሙት ጫናና ከሚሸከሙት አዛብ የበለጠ እዛ ጋር የማይቃረን የሆነ ኪሳራ እንደሚያጋጥማቸው ስለሚያውቁ በዚህ መስኡልያቸውን ሽዑር ማድረጋቸው ነው ሶስተኛ ለሰብርና ለሰባት ያበቃቸው ይላል። ራቢዓን አልኢማኑ ቢልአኺራ አራተኛ ለጽናትና ለሰብር ያበቃቸው ምክንያት ነገር በየውመል ቂያማ ማመናቸው። አኺራ ማለት የውመል ቂያማ ተቀስቅሰን ካሳለፍነው ሁሉ እንጠየቃለን ብለው ማለታቸው ያንን ከካፊሩ የሚመጣውን አዛብ እንዲቀልና በትዕግስት በጽናት እንዲቀበሉ አብቅቷቸዋል ይላል። وهو مما كان يقوي هذا الشعور بالمسؤولية በየውመል ቂያማ ማመናቸው ይህን ኃላፊነታቸውን መገንዘባቸውን ያበረታላቸው ነበር ይላል። فقد كانوا على يقين جازم بأنهم يقومون لرب العالمين አላህ ፊት የውመል ቂያማ እንደሚቆሙ ቁርጥ አድርገው እውነት ብለው ያምኑ ነበር ይላል። ويحاسبون على أعمالهم በስራቸው ላይም እንደሚተሳሰባቸው አላህ دقها وجلها صغيرها وكبيرها ያሳለፉት ትንሽም ቢሆን ትልቅ ብዙም ቢሆን ትንሽ እንዳለ አላህ ይጠይቀናል ብለው በእርግጥ ጃዚም በሆነ የቂን ያምኑ ነበር ይላል። فإما إلى النعيم المقيم ዘውታሪ ወደሆነ ጸጋ ነው፣ وإما إلى عذاب خالد في سواء الجحيم ወይ ዘውታሪ ወደሆነ ጀሃነም ውስጥ ወዳለ ቅጣት መሆኑን ስለሚያውቁ በዛ ማመናቸውም የሚያጋጥማቸውን ችግር በትዕግስትና በጽናት እንዲቋቋሙት ረድቷቸዋል ይላል። فكانوا يقضون حياتهم بين الخوف والرجاء ህይወታቸውን በዚህ ነበር የሚጨርሱት። አንዴ የአላህን አዛብ ይፈራሉ፣ በሌላ በኩል ደግሞ የአላህን ረሕማ ተስፋ ያደርጋሉ። ويرجون رحمة ربهم ويخافون عذابه የአላህን ጸጋ የአላህን ማዘን ተስፋ ያደርጋሉ፣ የአላህን ቅጣትም ደግሞ ይፈራሉ። ስለዚህ ለጽናት ያበቃቸው ይሄ ነው ይላል። وكانوا يؤتون ما أتوا وقلوبهم وجلة أنهم إلى ربهم راجعون ይላል። የሚሰሩትን ሁላ ሲሰሩ ወደ አላህ እንደሚመለሱ ቀልባቸው የፈራችሁና አይሻ ረሱሉን ዓለይሂ ሰላቱ ወሰላም ጠይቀዋል በዚህ አያት ዙሪያ። والذين يؤتون ما أتوا وقلوبهم وجلة أنهم إلى ربهم راجعون ማለት መጥፎ ሰርቶ በዛ በመጥፎ ስራ እያዛለሁ ብሎ የሚፈራ ማለት ነው ብለው ብትጠይቅ አይደለም ያ ቢንተ ሲዲቅ አላት ረሱሉ ዓለይሂ ሰላቱ ወሰላም። ወለዚነ ማለት እነዛ ሰዎች ናቸው ይላል እዛ ቁርአኑ ላይ። ወለዚነ ስለም ዩእቱነ የሚሰሩ ማአተው የሚሰሩትን ስራ የሚሰሩ ወቁሉቡሁም ቀልቦቻቸው ወጅለቱን የፈራችሁና አነሁም ኢላ ረቢሂም ራጂዑን ወደ ጌታ የሚመለሱ መሆናቸውን የፈራችሁና ማለት አሏት ረሱሉ ዓለይሂ ሰላቱ ወሰላም። ሲፈስሩላት ኸይር ሰርቶ ሰላት ይሰግዳሉ፣ ሰደቃ ይሰጣሉ፣ ዘካ ያወጣሉ፣ ሐጅ ያደርጋሉ። ግን ያንን ሲያደርጉ አላህ ይቀበለን ይሆን አይቀበለን ይሆን እየፈሩ ነው የሚሰሩት ማለት ነው እንጂ መጥፎ ሰርተው ያን የሚፈሩ አይደለም ብለው ፈስረውላታል ለአይሻ ረዲየላሁ ዐንሃ። ስለዚህ ወካኑ ያዕሪፉና አስረግጠው ያውቁ ነበር ይላል። አነ ዱንያ ቢዓዛቢሃ ወነዒሚሃ ዱንያ የምትባለው ነገር እሷ ውስጥ ባለው ቅጣትም እሷ ውስጥ ባለውም ጸጋ ላ ቱሳዊ ጀናሐ በዑደትን ቢጀንቢል አኺራ በአኺራ ጎን ስትታይ የትንኝ ክንፍን አትስተካከልም ነበር ብለው አስረግጠው ያውቃሉ ይላል። ወካነት هذه المعرفة القوية እቺ የበረታች የሆነችው መረዳታቸው تهون لهم متاعب الدنيا የዱንያን ተዓብ ታገራላቸውና ወመሻቀሃ ወመራረተሃ ችግሩንና ምሬቱን ታገራላቸው ነበር ይህንን ማወቃቸው ይላል። ሐታ ለም የኩኑ የክተሪሱነ ለሃ ለዱንያ ምንም ደንታ እስከማይኖራቸው ድረስ ወዩልቁነ ኢለይሃ ባለ ምንም አይነት ቀልብ አይሰጧትም ነበር ለዱንያ። ይሄም አንደኛ የረዳቸው ነው ይላል። አምስተኛው አልቁርአን ለሰባትና ለጽናት ለትዕግስት ያበቃቸው አንደኛው አምስተኛው ምክንያት ቁርአን ነው ይላል። وفي هذه الفترات العصيبة الرهيبة الحالكة كانت تتنزل السور تنزل السور والآيات እዚህ እነሱ በጭንቅ እያሉ በጭንቅ ባሉበት ሰዓት ጥቁር በሆነ ጨለማ በካፊሮች ፊትና ውስጥ ባሉበት ሰዓት ሱወሮች የቁርአን ሱራዎች ይወርዱ ነበር። والآيات አንቀጾችም ይወርዱ ነበር። تقيم الحجج ማስረጃን የምታቆምና والبراهين ያው ነው على صدق مبادئ الإسلام የእስልምና መባዲ እውነት በመሆኑ ማስረጃ ይዘው ሱወሮችም አያቶችም ይወርዱ ነበር ይላል። التي كانت الدعوة تدور حولها بأساليب منيعة خلابة በጣም መኒዕ በሆነችና የምትስብ በሆነች أسلوب ሂደት ሱወርና ቁርአን ይወርድ ነበር አሉ። وترشد المسلمين إلى أسس قدر الله أن يتكون عليها أعظم وأروع مجتمع بشري في العالم. ሰዎች ሙስሊሞችን ደግሞ ተመራቸው ነበር እነዛ ሱወሮችና እነዛ አያቶች ይላል። ወደ መሰረቶች أسس ማለት ወደ መሰረቶች የምትመራቸው ያቺ أسس ደግሞ አላሁ Subhanahu Wa Ta'ala ቀድሯል ለዚህ ለትልቅ እስልምና መሰረት እንድትሆን አላህ የቀደራት ይላል። وهو المجتمع الإسلامي የሙስሊም የሆነው ህብረተሰብ وتثير مشاعر المسلمين የሙስሊሞችን ስሜት ደግሞ ታነሳሳ ነበር ይላል። ونوازعهم على الصبر والتجلد በትዕግስት በማድረግና በመበራታት ነው። تضرب لذلك الأمثال መሰሎችን እያበጀ وتبين لهم ما فيه من الحكم ከዛ መሃል ምን ያለ ይወርዳል? أم حسبتم أن تدخلوا الجنة ይላቸዋል። እነሱን ሙኻጠባ ሲያደርግ አላሁ Subhanahu Wa Ta'ala ጀነት የምትገቡ መሰላችሁ ወይ ነው። أم حسبتم ولما يأتكم مثل الذين خلوا من قبلكم ከእናንተ በፊት ያሉ ታማኞች እነሱን የመጣው አይነት ለእናንተ ሳይመጣ ጀነት የምትገቡ መሰላችሁ ወይ? مستهم البأساء والضراء እነዛ ያለፉት ሙእሚኖች በእሳ የነካቻቸውና ضراء በእሳ ማለት መከራ፣ በድህነት የሚመጣ መከራ በእሳ፣ والضراء ማለት ደግሞ በጦርነት የሚመጣ መከራ። وزلزلوا حتى يقول الرسول والذين آمنوا معه እነሱ ደግሞ የተንቀጠቀጡ የሆኑ ረሱሉና እነሱ ጋር ያመኑት ምን እስከሚሉ ድረስ መታ ነስሩላህ አላ ኢነ ነስሩላሂ ቀሪብ ይላቸዋል። መጨረሻ ላይ ደግሞ የነዛ አይነት ሙሲባ ሳይነካችሁ ዝም ብላችሁ በደስታ ጀነት የምትገቡ መሰላችሁ ወይ ሲላቸው ያ ካፊሮች የሚሰነዘረውን አዛብ እንዲችሉ ያደርጋቸዋል ይላል። ወአሊፍ ላም ሚም أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون የሚለው በዛ ሰዓት ይወርዳል። أحسب الناس ሰዎች ይመስላቸዋል أن يتركوا የሚተው ይመስላቸዋል ወይ ነው የሚለው አላህ Subhanahu Wa Ta'ala። أن يقولوا آمنا አምነናል በማለት ብቻ የሚተው ይመስላቸዋል ወይ? አይምሰላቸው። وهم لا يفتنون ሳይፈተኑ እንዲሁ የሚተው ይመስላቸዋል የሚለው አንቀጽም ሱራ ሲወርድ እነሱን ያጸናቸዋል ይላል። ولقد فتنا الذين من قبلهم ከነሱ በፊት ያሉትን በእርግጥ የሞከርን ሆነን فليعلمن الله الذين صدقوا وليعلمن الكاذبين አላህ እውነተኞችን ከውሸተኞቹ ለይቶ ያውቃል ይላል አላህ Subhanahu Wa Ta'ala። ስለዚህ እንደ አይነቶቹ አያቶችና እንደ አይነቶቹ ሱሮች ሲወርዱ ይህም እነሱ ሰብር ለማድረግና ጽናት ለማግኘት ያግዛቸው ነበር ይላል። ከማ ካነት تلك الآيات እነዛ አንቀጾች እንደሆኑ ሁሉ ተሩዱ على إرادات الكفار والمعاندين አመፀኞች የሚያመጡትን ጥያቄ የሚያመጡትን ሹብሃ እንደምትመልስ ሁሉ ይላል። ረደን ሙፍሒመን አክሳይ የሆነን አጥጋቢ የሆነን መልስ እንደምትመልስ ሁሉ ይላል። ወላ ቱብቂ ለሁም ሒላ ብልሃት እንደማትተውላቸው ሁሉ ለካፊሮች። ثم تحذرهم مرة ሁለተኛ በሁለተኛ ዙር ምን ታስጠነቅቃቸዋለህ? عن عواقب وخيمة መጥፎ ከሆነች መጨረሻ إن أصروا على غيهم وعنادهم በጥሜታቸውና ባመጻቸው ላይ ደግሞ ከቀጠሉ መጨረሻ እንዲህ አይነት አዛብ አላችሁ እያለችም ታስጠነቅቃቸዋለች ኩፋሮቹን ይላል እነዛ አንቀጾች። في جلاء ووضوح በተብራራና ግልጽ በሆነ አባባል مستدلة بأيام الله እነዛ አንቀጾች ይህን የሚያብራሩልን አላህ Subhanahu Wa Ta'ala ባለፉት ኡመሞች ያሳለፈውን ቀናትና ያሳለፈውን በላ ማስረጃ በማድረግ والشواهد التاريخية التي تدل على سنة الله في أوليائه وأعدائه ባለፈው ታሪክም ምስክር እያደረገች ያለፉት ሙእሚኖች ምን ኸይር እንዳጋጠማቸው ያመጹት ደግሞ የሁድ የኑህ የሉጥ ሰዎች የሌሎቹም ምን እንዳጋጠማቸው እያመሳከረች ታስጠነቅቃቸዋለች ኩፋሮቹን ይላል። ወቱለጥፉሁም መረ በሌላ በኩል ደግሞ ለዘብ ታደርጋቸዋለች እነዛን ካፊሮች ማለት ነው እንዲመለሱ። ወቱአዲ ሐቀ ተፍሂም እንዲረዱ ታረጋለች። ወልኢርሻድ እንዲመሩ ሊቀበሉ ማለት ነው። ወተውጂህ ሐታ የንሰሪፉ ዐማ ሁም ፊህ ሚን አልضላል አልሙቢን ግልጽ ከሆነ ስሜት ሊመለሱ ዘንዳ ከተወበታችሁ ካመናችሁ የሙእሚኖች ኒዕማ ያገኛችኋል እያለችም ደግሞ አንዳንድ ጊዜ እንደ አይነት ተስፋ ታመጣላቸው ነበር ይላል። وكان القرآن يسير بالمسلمين في عالم آخر በሙስሊሞች ዙሪያ ደግሞ ልክ በሌላ ዓለም ላይ እንዳሉ ወደ ሌላ ዓለም ይዟቸው ይሄድ ነበር፣ ወደ አኺራ ዓለም ማለት ነው። ويبصرهم من مشاهد الكون وجمال الربوبية وكمال الألوهية وآثار الرحمة والرأفة وتجليات الرضوان ما يحنون إليه حنينا ሚናፍቁበትን ነገር የአላህን ረሕማ ሪድዋን ሲነግራቸው አላህ ለሙእሚኖች ያዘጋጀውን ኒዕማ ሲነግራቸው ይህን ሁሉ ምን ይላሉ? ወደዛ የሚናፍቁበት ነገር ያገኛሉ። ከዛ لا يقوم له أي عقبة በዛ ፈንታ ምንም አይነት አቀባ የማይቆምበት የሆነን። وكانت في طي هذه الآيات خطابات للمسلمين ከዛ ወረዱት አንቀጾች ውስጥ ሙስሊሞችንም ታነጋግር ነበር። ምን እያለች? فيها يبشرهم ربهم برحمة منه አላህ Subhanahu Wa Ta'ala ያበስራቸዋል እነዛን አማኞች ከሱ በሆነ አዘንታና ወሪድዋን ከሱ በሆነ ውደታ ወጀናት በአትክልት በጀነቶችም ለሁም ፊሃ ነዒሙን ሙቂም ዘውታሪ የሆነ ጸጋ አላቸው ለነሱ እዛች ጀነት ውስጥ እያለች ታበስራቸው ነበር ይላል። ወቱሰውሩ ለሁም ሱረተ አዕዳኢህም ሚን አልከፈረቲ الطغاة الظالሚን የጥላቶቻቸውን ቅርጽ ደግሞ ትቀርጽላቸዋለች። ዩሓከሙነ ወዩሳደሩን የውመል ቂያማ አላሁ Subhanahu Wa Ta'ala ፍርድ እየሰጣቸው ምን አይነት ጀዛ እንደሚያገኙ በግልጽ ታብራራላቸው ነበር በዛ ሰዓት የምትወርደው አንቀጾች ይላል። ምን በማለት የውመ ዩስሐቡነ ፊ النار على وجوههم ذوقوا መሰ ሰቀር። እነዚህ የከፈሩት ሰዎች የዛ የውመል ቂያማ ቀን በፊታቸው ነው ይስሐቡን ማለት የሚገተቱት በፊታቸው ነው ጀሃነም ላይ። እንደዛም አልበቃው ብሎ ذوقوا መሰ ሰቀር ይባላል። የጀሃነምን መንካት ቅመሱ። አጀማ አንድ ነገር ስትነካው መጀመሪያና ትንሽ ስትቆይ አንድ አይሆንም። ምንድነው የሚሆነው? አሸባ ذوقوا መሰ ሰቀር የጀሃነምን መንካት ቅመሱ። ሲነካ አንድ ነገር መጀመሪያ ላይ ነው የሚያመው። ስለዚህ ሁለቀን አይለመድም። አንዳንድ የማያውቁ ሰዎች አዛብ ይለመዳል ይላሉ። ያ ጀማዓ ኩፋሮች አዛብ ውስጥ ሲቀጡ ሁለቀን እንደ መቅመስ ነው የሚሆንባቸው። ሁለቀን አወል መራ እንደሚገቡ ነው የሚሆንባቸው። ስለዚህ ነው ذوقوا መሰ ሰቀር የሚለው። ጠይብ ስለዚህ ይሄኛው ስድስተኛ من عوامل الصبر والثبات البشارات بالنجاح ረሱሉ عليه الصلاة والسلام ያበስሯቸው ነበር። ነጃህ የእናንተ ነው፣ እኛ ነን ነጃህ የምንወጣው እነሱ አይደሉም። በዱንያም በአኺራም እኛ ነን ነጃህ የምናገኘው እያሉ ብስራት ማድረጋቸውም እንዲታገሱና ጽናት እንዳገኙ ካበቋቸው ምክንያቶች ናቸው ይላል። ወመዓ هذا كله ይህ ሁሉ መሆኑ ጋር كان المسلمون يعرفون منذ أول يوم لاقوا فيه الشدة والاضطهاد መጀመሪያ ብርታቴንና ጫናን ካገኙበት ዕለት ጀምረው ያውቁ ነበር ይላል። በል ወሚን ቀብሊሂ ገና ቅጣትም ሳይጀምርባቸው በፊት ከዛ በፊት የሚያውቁ ነበር። أن الدخول في الإسلام ليس معناه جر المصائب والحتوف ምን ማለት ነው? أن الدخول في الإسلامና ውስጥ መግባት ليس معناه የሱ ማዕና አለመሆኑን ያውቁ ነበር። جر المصائب መሲባዎችን መገተትና والحتوف ጥፋትን ማምጣት አይደለም ብለው ያምኑ ነበር ይላል። بل إن الدعوة الإسلامية تهدف من أول يومها إلى القضاء على الجاهلية الجهلاء ونظامها الغاشم። ይህን ይረዱ ነበር። ይሄ የመጣው እስልምና ጃሂልያን ደምስሶ የጃሂልያ ቦታ እሷን መተካት እንደሚአስብ ያውቁ ነበር ይላል። ይህ ከሆነ ደግሞ وأن من نتائجها ከዚህ ውጤቶች ደግሞ في الدنيا بسط النفوذ على الأرض በመሬት ላይ የበላይነትን መጎናጸፍ والسيطرة على الموقف السياسي في العالم በዓለም ደግሞ በፖለቲካው ዓለም እስልምና ሰይጠራ እንዳደረግ መሆኑን ያውቃሉ ይላል። لتقود الأمة الإسلامية والجمعية البشرية إلى مرضاة الله። ይቺ الدعوة الإسلامية ማንን እንድትመራ የህብረተሰብ የሙስሊሙን ህብረተሰብና በሙሉ እንደውም የሰውን ህብረተሰብ ወደ አላህ ውደታ በእስልምና በጃሂልያ ቦታ ሰፍና ዳዕዋ እስላሚያ ሌሎችን ወደ አላህ ውደታ መምራት እንዳለባት ያውቃሉ ይላል። ወቱኽሪጀሁም ሚን ዒባደቲ العباد ኢላ ዒባደቲ ላህ ሰዎችን ከማምለክ አላህን ወደ ማምለክ ነው ጥሪ የምታደርገው እስልምናን በማለት ይረዱ ነበር ይላል። ወካነ القرآن ينزل بهذه البشارات እነዚህን ብስራቶች ቁርአን ይዞ ይወርድ ነበር። መረተን ቢሰራሐ አንዳንድ ጊዜ በግልጽ وأخرى بالكناية አንዳንድ ጊዜ ደግሞ ባሽሙር። ففي تلك الفترات القاصمة ቆራጭ በሆነችው ጊዜ ይላል التي ضيقت الأرض على المسلمين በሙስሊሞች ላይ መሬትን ያጠበበች በሆነችው ጊዜ ይላል وكادت تخنقهم ልታንቃቸው የቀረበች وتقضي على حياتهم كانت تنزل الآيات بما جرى بين الأنبياء السابقين وبين أقوامهم الذين قاموا بتكذيبهم والكفر بهم። እዛ መካከል ያለፉትን ኡመቶች ተጠቅስና አያቶች ሶሮች ምን ይወርዳሉ? በነቢዩላህ ኑህ አምነው ተቀብለው የተቀበሉት ሙእሚኖች ነጃ ወጡ፣ የአስተባበሉት ተገረቁ በጡፋን የሚል ቁርአን ይወርድ ነው። وكذلك مع موسى عليه السلام وإبراهيم ያንን ሁሉ እየያዘ ቁርአን ይወርድ ነበር ይላል። وكانت تشتمل هذه الآيات على ذكر الأحوال التي تطابق تماما أحوال مسلمي مكة وكفارها። ያለፉት ኩፋሮች ልክ እንዳሁኑ እንደ ኩፋሩ መካ ሐለታቸው አንድ የሆነ ስለሆነ አሁንም ኩፋሩ መካ ካልሰለሙ የፊተኞቹን ኩፋር ያገኘው እንደሚያገኛቸው ቁርአን ያበስራቸው ነበር ይላል። ثم تذكر هذه الآيات بما تمخضت عنه تلك الأحوال من إهلاك الكفرة والظالمين ካፊሮችና أو ظالምን በዳዮችንና ከሃዲዎችን አጥፍቶ وإيراث عباد الله الصالحين الأرض والديار የአላህን ሷሊህ ባሪያዎችን ደግሞ አላህ Subhanahu Wa Ta'ala መሬትንና ቤትን እንዳስወረሳቸው መጨረሻው ይህ እንደሆነ የምታብራራ ተወርድላቸው ነበር ይላል። فكانت في هذه القصص በዚህ ቂሷ ላይ ምን ያገኛሉ? إشارات واضحة إلى فشل أهل مكة في المستقبل። አብሽሩ ነው ይህ አባባል። አህሉ መካ ከነሱ በፊት ያለፈ ኩፋር ስላለ በፊት ያጋጠማቸው ኩፋሮቹን ያጋጠማቸው እኒህንም ያጋጥማቸዋል እያለ ኢሻራ ጥቆማ ነበረበት ይላል። ونجاح المسلمين مع نجاح الدعوة الإسلامية። ዳዕዋ الإسلامية ደግሞ እስልምና ጥሪ ነጃህ ስታገኝ እናንተ ሙስሊሞች ነጃህ ታገኛላችሁ እያለ ብስራት ይወርድ ነበር። ይህም ራሱ ጽናትና ሶብር እንዳገኙ ያደርጋቸዋል ይላል። وفي هذه الفترات نزلت آيات تصرح ببشارة غلبة المؤمنين። قال تعالى እንግዲህ ሱወር መክያ በአብዛኛው ቀሰስ ነው ይባላል። አላህ Subhanahu Wa Ta'ala في سورة الصافات ምን ይላል? ولقد سبقت كلمتنا የኛ ቃል አልፋለች ይላል። لعبادنا المرسلين ለእኛ ለላክናቸው ባሪያ إنهم لهم المنصورون እነሱ የሚረዱ ለመሆናቸው የኛ ቃል አልፏል ይላል አላህ Subhanahu Wa Ta'ala። وإن جندنا لهم الغالبون የኛ ጀይሽ ደግሞ የበላይ የሚሆኑት አሸናፊዎቹ እነሱ እንደሆኑ የኛ ከሊማ አልፏል ካሁን በፊት ይላል። فتول عنهم حتى حين ይላቸዋል። ከነሱ ዞር በል እስከተወሰነ ጊዜ ድረስ። وأبصرهم فسوف يبصرون አንተ እያቸው እነሱም ያያሉ፣ በእነሱ የሚወድቀውን ተመልከት፣ እነሱም በእናንተ የሚወድቀውን ስለሚመለከቱ ነው የሚል። أفبعذابنا يستعجلون ይላል። የእኛን ቅጣት ያቻኩላሉ ወይ ቅጣት የኛ በእነሱ ላይ እንዲወርድባቸው ይላል። فإذا نزل بساحتهم በእነሱ ጫርቻ ወይ በእነሱ ቦታ የወረደ ጊዜ የኛ ቅጣት فساء صباح المنذرين የተስፈራሪዎች ጧት እንዴት ይከፋ ይላል አላህ Subhanahu Wa Ta'ala። ስለዚህ ይህን ማለት የኛን ዲን የያዙ የኛን እስልምና የያዙ የበላይ ይሆናሉ፣ እነሱ ይጠፋሉ በማለት ቢሻራ ነው ይላል። እዛም وقال سيهزم الجمع ويولون الدبر የኩፋሮች ጀማዓ ሳይንበረከኩ ሳይፈሩ ሳይሸነፉ አይቀሩም ይላል። ويولون الدبر ጀርባ ሰጥተውም ሳይሸሹ አይቀሩም የሚል ቢሻራ ከአላህ Subhanahu Wa Ta'ala። ይሄ የወረደው እንግዲህ ሱረቱል ቀመር ላይ ነው። ሱረቱል ቀመር መክያ ነው። ስለዚህ ቁርአኑ አልገባንም ነበር ይላሉ ባዕዱ الصحابة رضوان الله عليهم። የውመ በድር ሲሸሹ እነሱ ሲሸነፉ የዛ ጊዜ ተፍሲሩ ገባን ይላሉ ባዕዱ الصحابة። ስለዚህ እንደ አይነት ቢሻራ ይወርድ ነው። وقال جند ما هنالك مهزوم من الأحزاب ይላል። የሚቸነፉ የሚንበረከኩ ትንሽ ጭፍራዎች ናቸው ይላቸዋል ኩፋሮች። ونزلت في الذين هاجروا إلى الحبشة ወደ ሀበሻ የተሰደቱ አሉ ብለናል ሶሐቦች በእነሱ ዙሪያ والذين هاجروا في الله من بعد ما ظلموا لنبوئنهم في الدنيا حسنة ولأجر الآخرة أكبر لو كانوا يعلمون የሚል ሱረቱ ነህል ላይ ወረደ። والذين هاجروا እነዛ የተሰደዱት ማለት ነው። في الله في سبيل الله በአላህ መንገድ ብለው لإعلاء كلمة الله من بعد ما ظلموا ከተጨቆኑና ከተበደሉ በኋላ لنبوئنهم في الدنيا حسنة በዱንያ ጥሩ ህይወት እናዘጋጃላቸዋለን ይላል። ولأجر الآخرة أكبر لو كانوا يعلمون የአኺራ ደግሞ ምንዳ ከዱንያ የበለጠ ነው የሚያውቁ በነበሩ የሚል عن مهاجر الحبشة ወረደ ይላል። وسألوه عن قصة يوسف فأنزل الله في طيها ሱረቱ ዩሱፍ በዛ ዙሪያ ምን አወረደ? لقد كان في يوسف وإخوته آيات للسائلين በዩሱፍና በወንድሞቹ ለሚጠይቁ ሰዎች ተአምር አለ ይላል አላሁ Subhanahu Wa Ta'ala። أي فأهل مكة السائلون يلاقون ما لاقى إخوانه من الفشل ويستسلمون كاستسلامهم. وقال وهو يذكر الرسل وقال الذين كفروا لرسلهم لنخرجنكم من أرضنا ይላል في سورة إبراهيم። እነዛ የካዱት ሰዎች ለመላእክተኞቻቸው ወደ እነሱ ለተላኩት ሩሱሎች እንዲህ አሉ ይላል፣ لنخرجنكم من أرضنا ከኛ ሀገር እናወጣችኋለን ብለው ነው የሚናገሩ። أو لتعودن في ملتنا ወይ በእኛ ሃይማኖት እንድትገቡ ከሁለት አማራጭ አንዱን ምረጡ ነው የሚሏቸው። አላህ Subhanahu Wa Ta'ala ምን አለ? فأوحى إليهم ربهم ወደ እነዛ ሩሱሎች አላህ ወህይ ላከላቸው፣ لنهلكن الظالمين ካፊሮችን እናጠፋለን፣ ولنسكننكم الأرض من بعدهم እነዛን ካፊሮች ካጠፋን በኋላ የእነርሱን ሀገር ለእናንተ እናስመቻችኋለን፣ እናንተን እናኖርባታለን በማለት ذلك لمن خاف مقامي وخاف وعيد ይህም የሆነው ደግሞ እኔ ፊት መቆምን ለፈራና የኔን ዛቻ ለፈራ ሰው ነው በማለት እንደ አይነት ብስራቶች ይወርዳሉ በዛ ሰዓት ይላል። وحينما كانت الحرب مشتعلة بين الفرس والرومان ጦርነቱ በጣም ተፋፍሞ እያለ ይላል ፉርስ በሚባሉና ሩማን በሚባሉ መካከል። ፉርስ ማለት ኢራን ነው ብለናል። መጁስ ናቸው፣ عباد النار إلى الآن وإن ادعوا الإسلام። ስለዚህ ፉርሶችና ሩማኖች ይዋጉ ነበር ይላል። وكان الكفار ኩፋር መካ ምንድን ነበር? يحبون غلبة الفرس ፉርሶች እንዳሸንፉ ይወዱ ነበር ኩፋር መካ። ለምን? ምን ስለሆኑ አሸባብ عباد النار ስለሆኑ። لكونهم مشركين والمسلمون يحبون غلبة الرومان ሩሞች እንዳሸንፉ ይወዱ ነበር ሙስሊሞቹ ደግሞ ሙስሊሙ መካ። لكونهم مؤمنين بالله والرسل والوحي والكتب واليوم الآخر በእነዚህ ስለሚያምኑ ሩሞች ሙስሊሞቹ ሩሞች እንዳሸንፉ ይፈልጉ ነበር ይላል። وكانت الفرس يغلبون ويتقدمون የሚያሸንፉትና ወደፊት የሚገፉት እነማን ነበሩ? እነዛ መጁሶቹ ነበሩ ይላል። أنزل الله بشارة بغلبة الروم في بضع سنين ألف لام ميم غلبت الروم ወደፊት ይመጣል። ولكنه لم يقتصر على هذه البشارة الواحدة بل صرح ببشارة أخرى وهي نصر الله للمؤمنين حيث قال ويومئذ يفرح المؤمنون بنصر الله نوم ألف لام ميم غلبت الروم في أدنى الأرض وهم من بعد غلبهم سيغلبون في بضع سنين። ስለዚህ ኩፋሮች ፉርሶች እንዳሸንፉ ነበር የሚመኙት፣ ሙስሊሞቹ ደግሞ ሩሞች እንዳሸንፉ ምክንያት ተናግሯል። ያንን ሁሉ ቢሻራ ተናግሮ ዝም አላለም። ويومئذ يفرح المؤمنون بنصر الله በማለት ደግሞ ሙእሚኑ መካ ረሱሉን عليه الصلاة والسلام የተከተሉት ሰዎችም አማኞቹ ይደሰታሉ በአላህ እርዳታ ይላል። وكان رسول الله صلى الله عليه وسلم نفسه يقوم بمثل هذه البشارات بين آونة وأخرى። ቁርአን ብቻ ሳይሆን ረሱሉም ራሳቸው ያበሽሯቸው ነበር የእሳቸውን ተከታይና በእሳቸው ያመኑትን ነው የሚለው። فكان إذا وافى الموسم وقام بين الناس في عكاظ ومجنة وذي المجاز የገበያ ስሞች ናቸው ብለናል። እንግዲህ የሐጅ ወቅት የደረሰ ጊዜ እዚህ ዑካዝ የሚባል ቦታና መጀና ዙልመጃዝ የሚባል ቦታ ሰዎች ይሰበሰቡና ሽዕር ይላሉ ብለናል ካሁን በፊት። እዛ ላይ እሳቸው የሚመጡና እነሱ ሽዕራቸውን ይባባላሉ። ረሱሉ ሪሳላ አላቸው፣ ሪሳላቸውን ማድረስ አለባቸው። ምን ይሏቸዋል? لتبليغ الرسالة ሲመጡ لم يكن يبشرهم بالجنة فحسب የጀነት ናችሁ ካመናችሁ ብቻ አልነበረም የሚሏቸው ይላል። بل يقول لهم بكل صراحة በግልጽ አባባል ምን ይሏቸዋል? ለነዛ ሰዎች ዳዕዋ ለሚቀርብላቸው ሰዎች ነው። يا أيها الناس እናንተ ሰዎች ሆይ ይሏቸው፣ قولوا لا إله إلا الله تفلحوا፣ ይሄ የአኺራ ነው፣ የጀነት በጀነት ፈላህ ታገኛላችሁ لا إله إلا الله በሉ ይሏቸዋል። وتملك بها العرب እዚህ ላይም ተምኪን ታገኛላችሁ ይሏቸዋል። وتدين لكم بها العجم አጀሞች ደግሞ የበታይ ይሆናሉ ለእናንተ። فإذا آمنتم كنتم ملوكا في الجنة ካመናችሁ በጀና ሙሉክ ትሆናላችሁ እያሉ ያበስሯቸው ነበረ። ይህም ሰብር ከሰጣቸውና በጽናት ከሰጣቸው አንደኛው ነው ይላል። وقد أسلفنا ما أجاب به النبي صلى الله عليه وسلم።
ረሱሉ የመለሱበትን አሳልፈናል ነው የሚለው። ዑትበተ ብን ረቢዓ حين أراد مساومته على رغائب الدنيا እንግዲህ ገንዘብ ከፈለግ፣ ሴት ከፈለግ፣ ስልጣን ከፈለግ እያለ ሲደራደራቸው ረሱሉ ምን መልስ እንደሰጡት አሳልፈናል። ዘወር ብለህ አጥና ነው። وما فهمه ورجاه عتبة من ظهور أمره عليه الصلاة والسلام ሄዶ እንግዲህ ምን እንዳለ እሱን አሳልፈናል። وكذلك ما أجاب به النبي صلى الله عليه وسلم آخر وفد جاء إلى أبي طالب መጨረሻ የመጣውን ወፍድ ምን እንደመለሱ አሳልፈናል ይላል። فقد صرح لهم أنه يطلب منهم كلمة واحدة يعطونها تدين لهم بها العرب ويملكون العجم ይህን እያሉ ቢሳራ ይሰጡ ነበር ረሱሉን በስርዓት ማለት ነው። وقال خباب بن الأرت ሌላ ደግሞ ሲያመጣ خباب بن الأرت من أوائل المسلمين المستضعفين ከነበሩት ናቸው ብለናል። እሳቸው ምን ይላሉ? أتيت النبي صلى الله عليه وسلم الحديث صحيح ሐዲስ غبار የሌለበት ሐዲስ ነው። في صحيح مسلم ያለ ሐዲስ፣ في صحيح البخاري ያለ ሐዲስ። ረሱሉ ዘንድ መጣሁ ይላል ኸባብ ብኑ አልአረት وهو متوسد برده وهو في ظل الكعبة برده بردة ሁለቱም ሪዋያ አለ። ረሱሉ عليه الصلاة والسلام ቡርድ የልብስ አይነት ነው። እሱን ጠቅለል አድርገው በካዕባ ጥላ ተደግፈው ተኝተው እኔ መጣሁና ምን አልኳቸው ነው የሚለው። وقد لقينا من المشركين شدة በጣም ሙሽሪኮች በጣም አጠንክረው ቅጣት አድርገውብን ወደ ረሱሉ መጣሁ ይላል። فقلت ألا تدعو الله መጣሁና ለረሱሉ عليه الصلاة والسلام እንዲህ አይነት ስቃይ እያጋጠመን ሙሽሪኮች እያሰቃዩን ዱዓ አታረግልንም ወይ ብዬ ረሱሉን عليه الصلاة والسلام ጠየቅኳቸው ነው የሚለው ኸባብ እብኑ አልአረት። طيب እንግዲህ እሳቸው متوسد بردة ደገፍ ብለው ነበር ያሉት። ይሄን የሰሙ ጊዜ ምን አሉ? فقعد ተስተካክለው ተቀመጡ። ነገሩ የሚናገሩት ነገር ሙሂም ስለሆነ وهو محمر وجهه ፊታቸው ቀላ ያለው ነው ማለት ነው። فقال لقد كان من قبلكم ليمشط بمشاط الحديد ما دون عظامه من لحم وعصب ما يصرفه ذلك عن دينه ከእናንተ በፊት ያሉ አማኞች የብረት ማበጠሪያ አምጥተው ስጋውን ከአጥንቱ እየሞነጨፉ ያዓዝቡት ነበር፣ ይቀጡት ነበር። ይህን መደረጉ ደግሞ ከሃይማኖቱ አይመልሰውም ነበር ነው የሚለው። ስለዚህ ለምን ትዕግስት አታረጉም? ሶብሩ ነው። ለማን ነው የሚሉት? ረሱሉ عليه الصلاة والسلام ለኸባብ ብኑ አልአረት። ወለዩቲመነ الله ይሄ ነው መሐለ ሻሂዳችን እኛ ቢሻራ ወለዩቲመነ الله هذا الأمر ይሄንን ጉዳይ ይሄንን እስልምና አላህ ወላሂ ይሞላዋል ነው የሚሉት። ለዩቲመነ ማለት ላሚቱ موطئ للقسم حتى يسير الراكب من صنعاء إلى حضرموت ما يخاف إلا الله። አንድ ራኪብ ብቻውን ጋልቦ ሰንዓ ከሚባል ሀገር ሐድረመውት የሚባል ሀገር ድረስ ሲሄድ ሙስሊም ሆኖ ምንንም የሚፈራው ነገር ሳይኖረው አላህ ይሞላዋል። እንኳን እዚህ መካ አይደለም ወደ ሌላም ሀገር ይተላለፋል የእስልምና ነው የሚለው። ዛደ بيان الراوي أو بيان الراوي والذئب على غنمه ይሄን ብቻ ነው የሚፈራው። ذئብ ማለት ተኩላ ፍየልን ይበላል ብሎ ይፈራል፣ በራሱ ላይ የሚፈራው ነገር የለም ይላል። وفي رواية ولكنكم تستعجلون አሏቸው። እናንተ ችግራችሁ ትቸኩላላችሁ፣ አትቸኩሉ ነው። ስለዚህ መቸኮል አያስፈልግም። ያሸ አንተም إذا من الله عليك بالهداية تصبر ዱዓ ዳዕዋ ታደርጋለህ። ከተቀበሉ ካልተቀበሉ የራስህ አንተ ያንተ መስኡልያ አይደለም፣ አንተ ማድረስ ነው ያለብህ። ዘንድሮ ብቻህን ብትሆን ትንሽ ቆይተህ ሶስት አራት ትሆናለህ፣ ከዛ እያለ ይጨምራል። አሁንም ትቸኩላላችሁ እንጂ ታያለህ ነው የሚሉት። ማንን ነው? ኸባብ ብኑ አልአረት። ولم تكن هذه البشارات مخفية مستورة ድብቅ የሆነች የተደበቀች አልነበረችም ይላል። بل كانت فاشية مكشوفة ግልጽ የሆነችና የምትታወቅ ነበረች ይላል። يعلمها الكفرة كما كان يعلمها المسلمون ሙስሊሞች እንደሚያውቋት ካፊሮችም ያውቋታል። حتى كان الأسود بن المطلب وجلساؤه የአስወድ ብኑ አልሙጠሊብ የሚሉት ሰውዬና የሱ ተቀማማጮች ምን ይሉ ነበር? إذا رأوا أصحاب النبي صلى الله عليه وسلم የረሱሉን ባልደረቦች ሲያዩ تغامزوا به ተቋቋማሉ፣ ተቃቀሳሉ። وقالوا قد جاءكم ملوك الأرض ይላሉ። እያሾፉ ማለት ነው። የረሱሉን ቢሻራ ስለሚሰሙ ስለማያምኑ የመሬት ንጉሶች መጧችሁ፣ الذين يرثون كسرى وقيصر ቅድም ያሳለፍናቸው። ثم يصفرون ويصفقون ይኸው ስራቸው ይሄ ነው። ከዛ በኋላ ያፏጫሉ፣ ያጨበጭባሉ። የመሬት ንጉሶች መጧችሁ ተሰለማችሁ ملوك الأرض ትሆናላችሁ ስላሏቸው ማለት ነው። ይሄን ቢሻራ ያውቁ ነበረ። ያው በኋላ ملوك الأرض ነው።
وأمام هذه البشارات بالمستقبل المجيد المستنير في الدنيا ይላል። ትልቅ በሆነ ወደፊት በሚመጣ ነገር ረሱሉ عليه الصلاة والسلام ከማበሰራቸው ፊት ለፊት مع ما فيه من الرجاء الصالح الكبير البالغ إلى النهاية في الفوز بالجنة كان الصحابة يرون أن الاضطهادات التي تتوالى عليهم من كل جانب والمصائب التي تحيط بهم من كل الأرجاء ليست إلا سحابة صيف عن قليل تقشعوا ይላል። ይህ ሁሉ ቢሻራም እያለ ያም ሆኖ እያለ ማለት ነው። ይህን መሳኢቡን ዕለታዊ ዳመና ከጊዜ በኋላ የሚገለል ዳመና ነው ብለው ነበር የሚረዱት ይላል። هذا ولم يزل الرسول صلى الله عليه وسلم يغذي أرواحهم برغائب الإيمان። ረሱሉ عليه الصلاة والسلام የእነሱን ሩሓቸውን የሚገዙ ተቅዋ የሚያደርጉ ከመሆን አልተወገዱም። ويزكي نفوسهم بتعليم الحكمة والقرآن ነፍሳቸውን ደግሞ የሚያጠሩ ከመሆን ሐዲስንና ቁርአንን በማስተማር ويربيهم تربية دقيقة عميقة ያስተምሩና ተርቢያ ሲያደርጓቸው ደግሞ በጣም ረቂቅ የሆነና ጥልቀት ያለው ተርቢያ ነበር የሚሰጧቸው፣ ከላይ ከላይ አልነበረም ነው። يحدو بنفوسهم إلى منازل سمو الروح ነፍሳቸውን ይዘው ወደ ላይ سمو الروح የሩህ ሪፍዓ ወዳለበት ቦታ ይነዷቸዋል ይላል። ونقاء القلب ونظافة الخلق والتحرر من سلطان الماديات ይሄ ቁስ አካላዊ ነገር ደግሞ እንዳያቸንፋቸው ከዛ ነፃ እንዲሆኑም ተርቢያ ያደርጓቸው ነበር ይላል። والمقاومة للشهوات ስሜታቸውን ደግሞ እንዲቃወሙም ተርቢያ ያደርጓቸው ነበር ይላል። والنزوع إلى رب الأرض والسماوات ወደ አላህ ደግሞ እንዲወጡና ወደ አላህ እንዲተውብቱም ተርቢያ ያደርጓቸው ነበር ይላል። ويزكي جمرة قلوبهم ቀልባቸው ያለውን ፈህም ደግሞ በጣም ያቀጣጥሉላቸው ነበር ይላል። ويخرجهم من الظلمات إلى النور ከጨለማዎች ወደ ብርሃን በማውጣት ተርቢያ ያደርጓቸው ነበር ይላል። ويأخذهم بالصبر على الأذى መከራ ነገር ሲያገኛችሁ ትዕግስት አድርጉ እያሉ ይይዟቸው ነበር ይላል። والصفح الجميل وقهر النفس ነፍስን ደግሞ በመጫን فازدادوا رسوخا في الدين በሃይማኖታቸው رسوخ ጨመሩ ይላል። رسوخ ማለት ጽናት ነው። وعزوفا عن الشهوات ከስሜት ደግሞ መራቅን ጨመሩ። وتفانيا في سبيل المرضاة የአላህን ውደታ በመፈለግ ደግሞ ተፋኒ በማድረግ ጨመሩ። وحنينا إلى الجنة ወደ ጀነት መናፈቃቸውም ጨመረ በረሱሉ ተርቢያ አማካይነት ነው። وحرصا على العلم ዒልማቸውን ሃይማኖታቸውን በማወቅ ላይ ደግሞ እስልምናን በማወቅ ያላቸው ጉጉት ጨመረ። وفقها في الدين ومحاسبة للنفس ነፍሳቸውን የሚመራመሩ ነበር ነው። وقهرا للنزعات ነዛዓታቸውን ደግሞ ነፍስያቸው የሚያዛቸውን ነገር በመጫን እንትን ጨመሩ። وغلبة على العواطف ስሜታቸው ደግሞ ስሜታዊ እንዳይሆኑ አዋጢፋቸውን ስሜታቸውንም በማሸነፍ ጨመሩ ይላል። وتسيطرا على الثائرات والهائجات የሚመጣ ነገርና የሚገፋፋናቸው ነገር ደግሞ ሲመጣ እሱ ላይም እሳቸው ጫና ወይም ያቸንፉ ነበር ያንን ይላል። وتقيدا بالصبر والهدوء والوقار በትዕግስትና በርካታ አላህን በመፍራት ደግሞ ተቀዩድ እንዲታሰሩም ረሱሉ عليه الصلاة والسلام ተርቢያ አድርገዋቸዋል ይላል። እስካሁን ድረስ የጀማዓ መካ ውስጥ ያደረጉትን ነው። ወደፊት የሚመጣው ደርስ ኢንሻአላህ المرحلة الثالثة دعوة الإسلام خارج مكة የሚለውን እናያለን። ወደ ጣኢፍ ሄደዋል ብለናል። ጣኢፍ እንዴት ሄደው እንዴት እንደተመለሱ የሚመጣው ደርስ ርዕስ ይሆናል። والله سبحانه وتعالى أعلم። وصلى الله وسلم على نبينا።